ብዙዎቻችን አራት ሰው የትራፊክ አደጋ ደረሰ ብለን ነው ዜና የምንሰማው፣ ወይ 40 ሰው ነው የምንሰማው። ከዛ ጀርባ ያለውን አላየነው። እንጀራ ለመብላት ልጅ ለማሳደግ ነው የወጣው። ግን በህይወት ክፉ አጋጣሚ እንደዚህ አይነት ቀጥታ አደጋም ይሁን በተዘዋዋሪ አደጋ አድርሷል። ራሱን ለህግ ሲሰጥ እሱ ወንጀለኛ ተብሎ ይቀጣል። የእሱ ቤተሰቦች እስከ የት ነው ያሉት? ለአደጋው አንዱ መከሰት ብዬ ከማምንባቸው ውስጥ ለአሽከርካሪዎቻችን የተሰጠው ክብር ነው። ማንም እየተነሳ ግን በእነሱ ላይ እጅ የሚቀስርበት፣ ሙያው እንደ ሙያ ክብር የማይሰጥበት፣ ረጋ ሲል አፍጥን የሚለው አለ፣ ሲፈጥን ተረጋጋ የሚለው አለ። ሁሉም ሰው አንገቱን ደፍቶ አሽከርካሪው የሚጮህ በጣም ተነግሮ የማይታወቅ፣ አንዳንድ አሽከርካሪዎች በዚህኛው በኩል ቢወድቅ ህዝብ ያልቃል ብለው ራሳቸውን ሰውተው 20 30 ሰው የሚያተርፉ ጀግና እኮ አሉ። እሱም በሚዲያ ሲነገሩ ሰምተህ አታውቅም። የሚያሳዝነው 10 ዓመት በጣም ምርጥ አሽከርካሪ ሆነ በ micro second የምትሳሳተው ስህተት ወደፊት ያለውንም 20 ዓመት ወደኋላ ያለውንም ልፋት ግን በዜሮ ነው የሚያባዘው። የእኛ ሙያ ክፋቱ ይሄ ነው። እንደ ጃኬት እና እንደ ሸሚዝ ትርፍ ህይወት የለም። ጫማ የምትቀማኝ ጫማ አለ። ሸሚዜ ቢቆሽሽ ነገ ቀይራል። መኪናው ቢጎዳ ጋራጅ ገብቶ ተስተካክሎ ይወጣል። እኛ reserve ህይወት የለችንም።
መልካም ተመልካቾቻችን፣ እነሆ ቴዎስ መልቲሚዲያ በዚህ ሳምንት አዲስ ፕሮግራም ይዞላችሁ መጥቷል። ቴዎስ መልቲሚዲያ ዓላማውን የትራፊክ አደጋን ለመከላከል ቅድሚያ አድርጎ የተነሳ ሚዲያ ነው። በዛሬው ቆይታችን የቴዎስ መልቲሚዲያ መስራችና ባለቤት ስለ ዓላማው የሚያስረዱን ይሆናል። ከእሳቸው ጋር ቆይታ እናደርጋለን። እኛ እናውቃቸዋለን። አድማጭ ተመልካች እንዲያውቁት ራስዎትን በማስተዋወቅ እንጀምር።
አመሰግናለሁ። ቴዎድሮስ አጥናፉ እባላለሁ። የቴዎስ ቴክኖሎጂና የመልቲሚዲያ መስራችና ባለቤት ነኝ።
መልካም ተመልካቾቻችን፣ ቴዎስ መልቲሚዲያን subscribe፣ comment እንዲሁም like በማድረግ ለሌሎች እንዲደርስ አድርጉ። እናንተም ቤተሰብ ሁኑ ከኛ ጋር። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። እንግዲህ ቴዲ፣ ባለን ቆይታ ብዙ ነገሮችን እናነሳለን ብለን እናስባለን። ምክንያቱም ቴዎስ መልቲሚዲያ አንዱ ከተቋቋመባቸው ምክንያቶች ውስጥ በዜጎች ላይ የሚደርሱ የመንገድ ትራፊክ አደጋዎችን መቀነስ የሚል ዓላማ ይዞ ነው እና በይበልጥ እርስዎ የሚያብራሩት ሁኔታ ይኖራል። በዛው ልክ ደግሞ በዚሁ በቴዎስ መልቲሚዲያ የአሽከርካሪዎችን ክብር አጉልተን የምናነሳበት ይሆናል። ከዛ ባሻገር ከአደጋው በስተጀርባ ያሉ ህይወቶችን በጥልቀት እንፈትሻለን። ከዚሁ ጋር ተያይዞ ብዙዎች ያልዳሰሱት፣ ብዙዎች ያላዩት፣ አደጋ አድርሰው ቤተሰቦቻቸው የተበተኑባቸው ወገኖችም አሉ። እነሱንም ቤታቸው ድረስ፣ እነሱንም ማረሚያ ቤት ድረስ ሄደን ህይወታቸው ምን ይመስላል፣ ምንስ ያስተምሩናል የሚለውን እያነሳን ቆይታ እናደርጋለን። ከዛው ባሻገር ደግሞ ወደፊት ባሉን ፕሮግራሞቻችን ላይ እግረ መንገድ የተሰኘ በኪነ ጥበቡ ዘርፍም ስፖቶችን እንዲሁም በተለያዩ ዓለም አቀፍ ሚዲያዎች ላይ አስተማሪ የሆኑ ስፖቶችን ወደ እኛ ሚዲያ በማምጣት ለአድማጭ ተመልካች እንዲደርሱ እናደርጋለን። የዛሬው ቆይታችን የሰመረ እንዲሆን ቴዎስ መልቲሚዲያ ለምን ዓላማ ተቋቋመ?
አመሰግናለሁ። ከዛ በፊት ስለ እኔ ለማውራት ያው ረጅም ዓመት ትራንስፖርት ላይ በስራ ነው የቆየሁት። እንግዲህ ምን ሰራ የሚለውን ወደኋላ የምናወራው ይሆናል። ወደ መጨረሻ ላይ አሁን በቅርብ እያቋቋምኩት ያለሁት ሚዲያ ግን ዋናው ዓላማ ህይወቴን በትራንስፖርት ዘርፍ ከ17 ዓመት በላይ ቆይቻለሁ። በስራ ላይ ባለሙያ ሆኜ ሰርቻለሁ እና እስካሁን ባለቤት ያጣ አንድ የትራፊክ አደጋ የሚባል ማን ነው? ምክንያቱ ምንድን ነው? ችግሩንም ለአንድ አካል ብቻ የተሰጠ እስካሁን ድረስ መፍትሄ አላገኝም ብለው ከሚያምኑ ሰዎች መካከል ነኝ እና እስኪ እኔም በዘርፉ ረጅም ዓመት እንደቆየ ሰው እና አንደኛ እንደ ዜግነት ግዴታ ምንድን ነው፣ ይህን ከመከላከል angle ስ ምን አሻራ ጥዬ ልለፍ የሚል ሀሳብ አለኝ። እና የትራፊክ አደጋ ደረሰ ተብሎ ዜና ትሰማለህ። ዜና የሚሰማው ሰው እንደያለበት ችግር ሲያዳምጠው ይለያያል። ለምሳሌ እኔ የሚሰማኝ pain ሌላ ነው። የችግሩ ባለቤት ራሴን አድርጌ ነው የምወስደው። ስለዚህ ምክንያቱም ቅድም እንዳልኩ የመንጃ ፍቃድ ትምህርት ቤት፣ የተሽከርካሪ ምርመራ ድርጅቶች Including ባለሙያ ሆኜ ስላሳለፍኩ ብዙ የትራፊክ አደጋዎች ምክንያት የሚባሉት አሽከርካሪ፣ ተሽከርካሪ እና እንደዚህ አይነት ምክንያቶች ናቸው። ስለዚህ እዛ አዙሪት ውስጥ አለሁበት። ስለዚህ አለሁበት እያልኩ መቀጠል ነው ያለብኝ። አሁንስ ከመከላከሉ angle ላይ እስካሁን ድረስ አሽከርካሪን በብዙ አሰልጥኜ አውጥቻለሁ። ብዙ ሺህ የሚቆጠር ወጣት በእኔ እጅ ተምሯል። ተሽከርካሪ በእኔ ብዙዎቹ approved ተደርገው ወጥተዋል። ስለዚህ መፍትሄው ከኔም ግዴታ አለብኝ ከሚል angle ይህ ሚዲያ ትራንስፖርት ብቻ ያተኮረ የትራፊክ አደጋን ከመከላከል angle፣ በተለይ መንገድ ላይ የሚከሰት የትራፊክ አደጋ የሁሉ ሰው ድርሻ ይነካዋልና ግንዛቤ ከመፍጠር angle ምን ላርግ ከሚል ሀሳብ ተንተርሼ ነው እንግዲህ በከፍተኛ ኢንቨስትመንት የሚዲያ ለማቋቋም የተነሳሁት። አላማው ከዚህ ሚዲያ የሚገኝ ትርፍ፣ ከዚህ ሚዲያ የሚገኝ ጥቅም አይደለም። በዚህ ዘርፍ ብዙ ለውጥ አምጥቼበታለሁ። ስለዚህ ባለችኝ ቀሪ ዘመን የትራፊክ አደጋን ከመከላከል angle በዚህ መድረክ ላይ አደጋ የደረሰበት ራሱ ሰውየውን እያቀረቡ እንዴት አደጋው ደረሰበት፣ አደጋው ከደረሰበት በኋላ የመጣው የህይወት ምስቅልቅል ብዙ ነው። ብዙዎቻችን አራት ሰው የትራፊክ አደጋ ደረሰ ብለን ነው ዜና የምንሰማው፣ ወይ 40 ሰው ነው የምንሰማው። ከዛ ጀርባ ያለውን አላየነውም። ስለዚህ ይሄ ሚዲያ አንደኛው ከዛ ጀርባ አደጋው ከደረሰበት ሰው ጀርባ በቀጥታም በተዘዋዋሪ ተጎጂዎች አሉ። ዋና ቀጥታ ተጎጂ የደረሰበት ቢሆንም እሱም ቦታው ድረስ ሂዶ ዳሶ አስተማሪ የሆነ መልእክት ለህብረተሰቡ ማድረስ ነው። ሁለተኛ ብዙ ወንጀሎች ታስቦባቸው ነው የሚከሰቱት። እንደ አጋጣሚ ነው ግን የማሽከርከር ሙያ ላይ አደጋ የሚከሰተው እንዲሁ በአጋጣሚ ነው። መቼም ጠዋት አንተ መኪና ስታስነሳ አደጋ ላደርስ ብለህ አትነሳም። ስለዚህ ያ ወንጀል ቀላልም ከባድም ቢሆን ወንጀል ሰርተሃል። ስለዚህ ብዙ አሽከርካሪዎች አንድ ማረሚያ ቤት ብትገባ የሆነ ratio ን አሽከርካሪዎች ይዘውታል። ከነዚህ አሽከርካሪዎች ጀርባስ ምን ምስቅልቅል ተከስቷል? ብዙዎቻችን አስተውለን የማናውቀው አንድ አሽከርካሪ በረሃ ለበረሃ የሚያንከራትተው ብዙ ቤተሰቦችን ሊያስተዳድር ነው። እነዛም ቤተሰቦችን በሚያስተዳድርበት ወቅት እንጀራ ለመብላት ልጅ ለማሳደግ ነው የወጣው። ግን በህይወት ክፉ አጋጣሚ እንደዚህ አይነት ቀጥታ አደጋም ይሁን በተዘዋዋሪ አደጋ አድርሷል። ራሱን ለህግ ሲሰጥ እሱ ወንጀለኛ ተብሎ ይቀጣል። የእሱ ቤተሰቦች እስከ የት ነው ያሉት? እነሱንም እንዳስሳለን። ስለዚህ በትራፊክ አደጋ ጎጂና ተጎጂ የሚባል የለም። ሁለቱም ተጎጂ ናቸው። እነሱንስ ምን ምስቅልቅል አምጥቷል? ለአሽከርካሪዎቻችንስ ምን ያስተምራል? አንዱ ጎላችን ነው። እኔ በዚህ የህይወት ዘመኔ ውስጥ በመቶ ሺዎች የሚቆጠሩ ልጆች ላይ መንጃ ፍቃድ ቆሜ አስተምሬያለሁ። ከተለያየ ከተቀጠርኩበት ድርጅት ጀምሮ ለአደጋው አንዱ መከሰት ብዬ ከማምንባቸው ውስጥ ለአሽከርካሪዎቻችን የሰጠው ክብር ነው። እሱ በተለያዩ ሚዲያዎች ይነገራል። አሽከርካሪዎቻችን የተሰጣቸው value ምንድን ነው የሚለው። ስለዚህ ከበረሃ ለበረሃ ተንከራተው ልጅ ለማሳደግ እየሮጡ በዚህ ሙያ ብዙ የተማሩ ልጆች ያፈሩ፣ ብዙ ቤተሰብ የሚያስተዳድሩ፣ ማንም እየተነሳ ግን በእነሱ ላይ እጅ የሚቀስርበት፣ ሙያው እንደ ሙያ ክብር የማይሰጥበት፣ በተለይ በእኛ ታዳጊ በሆኑ ሀገሮች እንደዚህ አይነት ችግሮች ይታያሉ። ስለዚህ አሽከርካሪዎቻችን አንደኛ ሙያው ምን ክብር እንደሆነ scientific በሆነ ባለሙያዎች እየጋበዙ የሙያውን ትልቅነት ማስረዳት ነው አንደኛው። ማሽከርከር ሳይንስ ነው። ማሽከርከር ምን ጥበብ ይጠይቃል? ከአንድ አሽከርካሪ ምን ስብዕና ይጠበቃል? እሱም ህብረተሰቡ ላይ ግንዛቤ እንዲኖር እፈልጋለሁ። ከዛም በኋላም አደጋ ሊከሰት ይችላል። አደጋ ከተከሰተም በኋላ አንድ አሽከርካሪ ይያዛል ተብሎ ነው የሚፈረድበት። እሱንም በትክክል ጥፋቱ የተከሰተበትን ምክንያት የሚያብራራ ከአይምሮ ጋር የተያያዙ የህግ ባለሙያ ምክርም psychological የሆኑ ምክር የሚያስፈልጉ ከኛ ከዚህ ሙያ ጋር የተያያዙ እንግዶችን እየጋበዝን ለሙያው ተፈላጊው ክብር እንዲገኝ ማድረግ ለአሽከርካሪዎቻችን ድምፅ መሆን የዚህ ሚዲያ አንዱ ዓላማ ነው። ሌላው በሀገራችን ትልቅ የውጭ ምንዛሬ ፈጅቶ የሚገቡ ተሽከርካሪዎች ነው። በከፍተኛ ወጪያችን የተሽከርካሪ ግዢ ነው። ተሽከርካሪን ደግሞ በአግባቡ ከማንጠቀም ሀገራት አንዷ ኢትዮጵያ ናት። እሱ አንዱ gap ኡ ምንድን ነው? ከተሽከርካሪ ጋር ያለን የእውቀት gap ነው። እንግዲህ ተሽከርካሪ ሁሉም ሰው ይጠቀማል። የሕክምና ባለሙያው ይጠቀማል ተሽከርካሪ፣ የህግ ባለሙያው ይጠቀማል፣ accounting ኡ ይጠቀማል፣ the whole manager መኪና ይጠቀማል። ግን መኪናውን ከመግዛት አልፎ ስለ መኪና አጠቃቀም መንጃ ፍቃድ ለማውጣት በሚማራት 2-3 ቀን ግንዛቤ ሊኖር አይችልም። ስለዚህ ዘመኑን እያወጁ እየገቡ ያሉ ተሽከርካሪዎችን ምን ላይ ነው ያሉት፣ እንዴት በትክክል እንጠቀምባቸው? እንግዲህ የምሰማው ነው። አንድ የቤት መኪና ለመግዛት ከ5 ሚሊዮን ብር በላይ ነው። አንድ መኪና ለመግዛት ምን ያህል ችግር ነው። ግን ችግሩ መኪናውን መግዛቱ አይደለም። መኪናውን ደግሞ በአግባቡ ወጪ ቀናሽ በሆነ ከአደጋ ተከላክሎ ከማሽከርከር angle ከኛ ጋር ብዙ ግንዛቤ የለም። ቅድም እንዳልኩ አንድ ሰው መንጃ ፍቃድ ሊያወጣ የ2 የ3 ሰዓት የቴክኒክ ትምህርት ነው የሚማረው። በእሱ ደግሞ መኪናን ደህንነት ልጠብቅ አትችልም። ስለዚህ በጣም professional የሆኑ ከዛም አልፎ በልምድ ረጅም ያካበቱ ሙያተኞችን እየጋበዙ በሰዎች ስለ ተሽከርካሪያቸው technical ግንዛቤ መፍጠር የዚህ ሚዲያ ዋና ዓላማው ነው። ሌላው በመንገድ ደህንነት፣ አንዳንድ ጊዜ በመንገድ በምትንቀሳቀስበት ሰዓት በጎ ፈቃደኛ የትራፊክ ፖሊሶች አሉ። ደሞዝ አትከፍላቸውም። የአንዳንዶቹ ታሪክ ሰምተህ ከሆነ ወይ ቤተሰብ አደጋ ደርሶበታል፣ ወይ ልጁ ቤተሰብ አደጋ ደርሶበታል። ከዛ ቁጭት በመነሳት 10 ዓመት 20 ዓመት መንገድ ዳር በመጮህ ያለምንም ትምህርት አንድ ብር ሳይቀበሉ በበጎ ፈቃዳቸው የትራፊክ እንቅስቃሴውን የሚያሳልጡ በጎ ፈቃዶች አሉ። እነዚህ እንዲበዙ እንፈልጋለን። ስለዚህ የእነዚህም በጎ ሰዎች ማንነት ምንድን ነው፣ ልምዳቸውን፣ አጋጣሚዎችን መጋበዝና ሁሉም ሰው ከትራፊክ አደጋ ደህንነት ለመከላከል ግንዛቤ እንዲኖረው የሚያደርጉልን እንደዚህ አይነት ሰዎች መጋበዝ ነው። ሌላው ከመንጃ ፈቃድ ጋር፣ ከምርመራ ተቋማት ጋር፣ ከተለያዩ ትራንስፖርት ማህበራት ጋር ያለው መሰረታዊ ችግር ምንድን ነው የሚባለውን እነዚህ ባለሀብቶችን የማህበር አመራሮችን እዚህ መድረክ ላይ በማምጣት የተሻለ ስራ እንዲሰሩ በምንም ተአምር በተለይ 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 አሁን አሁን በሀገራችን በጣም ብዛት ያለው ተሽከርካሪ ወደ ሀገር ውስጥ እያስገባን ነው። መንገዶቻችን በምታያቸው ልክ ናቸው። ስለዚህ የተስማማ አንዳንድ ጊዜ አስተውለን የማናውቀውን አንድ መኪና ተገለበጠ ሲባል ይህን ያህል ሰው ሞተ ነው የምንል እንጂ ምን አይነት ሰው ሞተ ብለን አናውቅም። ትክክል ነው፣ የሰው ሞት ሞት ነው። የትራፊክ አደጋ ግን አስከፊ የሚሆነው ከቦታ ወደ ቦታ የሚንቀሳቀስን ሰው ነው። ከቦታ ወደ ቦታ የሚንቀሳቀስ ደግሞ ምን አይነት ናቸው ብትል ለሀገሪቱ ወጣት ኃይል ነው። መቼም ሕፃን ልጅ ከቦታ ቦታ መንቀሳቀስ እድሉ በጣም ትንሽ ነው። እድሜ እየጨመረ በመጣ ቁጥር ከቦታ ቦታ ተንቀሳቅሶ የመስራት እድል ጠባብ ነው። ስለዚህ አንድ መኪና ላይ 90% ብትሄድ አምራች ኃይል የተማረ ኃይል ነው። ስለዚህ ያን ሰው በአንድ ደቂቃ ስህተት ማጣት ለሀገር ትልቅ crisis ነው። ስለዚህ እንደ አንድ ዜጋ፣ እንደ አንድ ባለሙያ፣ እንደ አንድ ዘርፉ ላይ ትልቅ ኢንቨስትመንት እንዳደረገ ሰውም ይህ ሚዲያ ለማቋቋም ተነስቻለሁ ማለት ነው።
መልካም፣ ቅድም ያነሳቸውን በጥልቀት የምንሄድባቸው ናቸው። በተለይ እስቲ ቲዮስ መልቲ ሚዲያ የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ ይዞ ነው የሚነሳው እና ማንኛውም ተቋም ሲቋቋም እንደዛ ነው የሚያደርጉት። የአጭር ጊዜ እቅዱ ምንድን ነው? የረጅም ጊዜ እቅዱ ምንድን ነው?
አመሰግናለሁ። እንደ አጭር እቅድ የያዝነው እንግዲህ ለሀገራችን ትልቅ ስራ ያበረከቱ ሰዎችን መጋበዝ ጀምረናል። የመጀመሪያ ጊዜም እጅግ አስከፊ የትራፊክ አደጋ እኔ ቦታው ድረስ ሄጄ ነው እንግዲህ ከእናንተ ጋር ሄጄ ያየሁት። እነዚህን እንቀጥላለን ለተወሰኑ ጊዜያት በኋላ። ከዛ በኋላ ግን በቋሚነት ሚዲያው ይሰራል ብዬ ነው የምገምተው። ሙሉ በሙሉ ያስተምራል ብዬ የማስበው አደጋው ላይ ትኩረት ማድረግ ነው። አደጋው ላይ ትኩረት ካደረግን የተጎዳ ሰው እንዲተነፍስበት ማድረግ፣ የተጎዳ ሰው እያየን እንድንማር ማድረግ የኔ የመጨረሻ ጎሌ ነው። ከዛ በተጨማሪ ግን ይህን የትራፊክ አደጋ የተከላከሉ የዓለም ሀገራት አሉ። በተለይ አፍሪካ ውስጥ በእኛ በተሽከርካሪ ቁጥር በጣም ትንሽ ሁነን አደጋ በአደጋ ግን ትልቅ የሆንበት፣ እዚህ ቅርብ አገሮቻችን ደግሞ በጣም ብዙ ተሽከርካሪ እያስገቡ በትራፊክ አደጋ ግን በጣም ዝቅተኛ ቁጥር እያስመዘገቡ ያሉ ሀገሮች አሉ። እነሱም በሙሉ ያላቸውን ልምድ በጣም በተለይ professional በሆኑ ባለሙያዎች እየጋበዝን ሀገራችን ከዚህ አስከፊ የትራፊክ አደጋ፣ ማንም ሰው በትራፊክ አደጋ ሞተ ቀን 100% ማቆም ባንችል እንኳን የበኩላችን ድርሻ ማድረግ እንዲቀንስ ማድረግ፣ ከመንግስት ይህን አደጋ ለመከላከል የተለያዩ መመሪያዎች፣ ህጎች ያወጣል። ይህ መመሪያና ህጎችን ደግሞ መሬት ላይ ሲወርድ እንዴት ይፈጸማል ብሎ ሲተገብር እኛም ከጎኑ ነን በማገዝ ይህንን አስከፊ በእኔ እድሜ እስካለ ድረስ አደጋ ተከላክሎ የሚያሽከረክር አሽከርካሪ ማፍራት፣ በምንም አጋጣሚ ሰው በሰላም ወጥቶ በሰላም እንዲገባ ማድረግ። ያው ዓለም በጣም በሩጫ ነው ያለችው። ስለዚህ እኛ ከዓለም አንድ part ነን። ደግሞ የህይወትም ሩጫው በጣም እየበዛ ነው የሚመጣ።
ይህንን የትራፊክ አደጋ ጋር አብረን ጎን ለጎን ካልወሰድን፣ በዚህኛው በኩል እያመረትን በዚህኛው በኩል የምንቀብር ከሆነ ለሀገር አደጋ ነውና እንዳልኩ የትራፊክ አደጋ ከጦርነት የከፋ ነው ብዬ ነው የማምነው። Because አደጋው ብዙዎቹ አደጋዎች ለሞት የሚዳርጉ ብቻ አይደሉም፣ ለዘላለም የህይወት ጫና የሚያደርሱ ናቸው። ስለዚህ ብዙ አደጋ አንዳንዶቹ በቀደም የሄድንበት አደጋ እንግዲህ አይተኸዋል። አደጋ ያደረሰ ሰው አለ፣ አደጋ ያደረሰ ሰው አልተገኘም። በተቃራኒ እነዚህ ሰዎች መንገድ ላይ ነው የወደቁት። እነዚህ ሰዎች መንግስት የሚችለውን ያህል እየተባበረ ነው። አደጋው ግን እንዳየኸው ከልጁ ጋር በቋሚነት ለረጅም ዓመት አብሮት የሚቀጥል ነው። ሕክምናው መንግስት ያገዘው ነገር አለቀ። ሌሎቻችንስ እንዴት ነው ይህ ልጅ በቋሚነት የዚህ ልጅ አደጋ መድረስ ሙሉ ቤተሰቡ እንዴት እንዳመሰቃቀለው አይተናል። አንድ ሰው ብቻ አይደለም የተጎዳው፣ total ቤተሰቡን ነው ከህይወት ያነሰው። ስለዚህ በቋሚነት ከተለያዩ ድርጅቶች አብረውን እየሰሩ በተለይ ትራፊክ አደጋ ጋር በሁለቱም በኩል በጎጂውም በተጎጂውም በኩል የሚመጣውን ከአደጋው ጀርባ ያለውን ምስቅልቅል በቋሚነት የሚረዱበት የቀጣይ እቅዳችን ነው ማለት ነው።
አዎ፣ በተለይ በቀደም ባስተላለፍነው ፕሮግራሙን መላልሼ እያየሁት ነበረ እና ዘርፈ ብዙ ጉዳቶች ነው ያስከተለው። እህትየው እሱን ለማስታመም ስትመጣ ልጅ ነበራት፣ ትዳር ነበራት። እዛው ለባሏ ሰጥታ ነው የመጣው ልጁን እንዲንከባከብ እና እንደዚህ አይነት ብዙ ጉዳቶች እንዳሉት ነው መገንዘብ የሚቻለው። እስቲ ወደ አሽከርካሪዎች እንምጣ። አሽከርካሪዎች ላይ እውነት ጥናት ተጠንቶ ነው አሽከርካሪዎችን እንደዚህ ለአሽከርካሪዎች ያለን ክብር የቀነሰው? የሚሰጡት አገልግሎትን ለምን አንመዝነውም? ውስን አሽከርካሪዎች አሉ፣ በባህሪ የተበላሹ ብዙ ጥፋት የሚያጠፉ አሉ። ነገር ግን ለሌሎቹ ደህኖቹንም እየሸፈኗቸው ነው እና ከዚህ አንጻር እንዴት ታየዋለህ አንተ?
ከዛ በፊት የቅድም ያነሳውን ያ አንድ ልጅ የትራፊክ አደጋ በመድረሱ ምክንያት እህቱ ታማ ጸበል ነው የነበረችው። ባለትዳር ናት፣ ልጅ አላት። የእሷ ጤና ገና አልተስተካከለም ነበር። አንድ ኪሳራ ነው። ልጇን ትታ መጣለች፣ ሁለት ኪሳራ ነው። ባለቤቷን ትታ መጣለች፣ ሶስተኛ ኪሳራ ነው። መጣ ከዚህ ምቹ ቦታ ላይ አይደለም፣ ከኪሷ ላይ ብር የላትም፣ ጎዳና ላይ ነው የወደቀችው። አንድ እንግዲህ አይታታል። እናቲቱ ከገጠር ነው የመጣችው። ስለ አዲስ አበባ የምታውቀው ነገር የላትም። እናቲቱ ችግር ላይ ናት። እሱ ብቻ አይደለም፣ እናቲቱ ስትመጣ ደካማ ባለቤቷን ትታ ነው የመጣች። አንዳንድ ጊዜ ልጅ ተመታ ሲባል ማየትና አባትየውም ከዛ ገጠር ነው ያለ፣ ልጁ ያለበት ቦታ አልታወቅም። እሱ አይደለም ልጁ እንግዲህ 4 ወር በሙሉ አይናገርም። ይሄን እንደ እናት እንደ ወንድም እንዳላየ አባት ሆነህ ስታስበው የዚህ ልጅ አደጋ በቀጥታ አምስት ሰዎችን ተጠቂ አድርጓል። የእኛ crew እንግዲህ አምስት ስድስት ሆነን እንሄድ ነው። አምስታችንም እንግዲህ ፊታችሁን ሳይ ነበር ስሜትን በጣም የሚጎዳ እንግዲህ ከበዓል ማግስት ነበር ቀረጻው የተካሄደው። እኔ በዓል ሰውነቴን እስከሚረብሸኝ ነበር ስሜቱ የሰማው። ከዛም በኋላ ፕሮግራሙን ያዩ ሰዎችም ሲደውሉኝ ነበር ለእኔ። እንግዲህ እንደዚህ አይነት እኛ ስላሳየነው ነው እንጂ ከዚህ በላይ የከፋ ቤቶች አሉ። ስለዚህ ይሄ ደግሞ የደቂቃዎች ስህተት ነው። ስለዚህ የማይጎዳው አካል የለም ነው። ሁለተኛው ምክንያቱም ባላቅም የቆየ ነው። ዛሬ አንተና እኔ የወለድነው አይደለም። ለአሽከርካሪዎቻችን የተሰጠው ክብር በጣም ረጅም ዓመት ወደኋላ የሚያስኬድ ነው። እኔ የማስታውሰው ለመጀመሪያ ጊዜ መንጃ ፍቃድ ትምህርት ቤት ከፍቼ የመጀመሪያ ዙር ልጆቼን 3 ወር አሰልጥኜ ላስመርቅ ነው አልኩ እና ለምን ነው የማይመረቁት? ምክንያቱም የመጀመሪያ በየ3 ወር የሚሰጥ፣ በየ6 ወር፣ በአመት የሚሰጥ የትምህርት ዝግጅት የስልጠናው መጨረሻ ላይ ጋውን ተለብሶ አዳራሽ ተከራይቶ ቤተሰብ ተገኝቶ ነው። ትልቅ graduation ነው። አሽከርካሪ ግን ለምንድን ነው ያን ያህል value ያልተሰጠው ብዬ በጣም challenge አደረግኩ። የሚገርምህ አጋጣሚ ትምህርት ቢሮ ነው ሄጄ የጠየቅኩት። በቃ እኔ 90 ልጆች አስተምሬያለሁ፣ ጋውን ስጡኝና ላስመርቅ፣ ክብር ሊሰጣቸው ይገባል ስል በወቅቱ የነበረ ኃላፊ እንደዚህ የሚባል መመሪያ ሕግ የለንም የሚል መልስ ነው የሰጠኝ። የጠየቅኩት መልስ ምንድን ነው? ያ ኃላፊ ጸሐፊ አለችው በቀጥታ የሚያገኛቸው ሹፌር አለው። ጸሐፊና ሹፌር አለ። ጸሐፊዋንም ስራ ያዛታል፣ ሹፌሩም ስራ ያዘዋል።
የጸሐፊዋ ስራ የሰጣትን ነገር ጽፋ መስጠት ነው። ጽፋ ስታመጣለት ፊደል ከተሳሳተች በን ወይ ከ F ን M ማድረግ ነው። ይህን አስተካክይ ብሎ ይሰጣታል። Print የተደረገውን ቀዳ ጥላ ኮምፒውተር ላይ ገብታ አስተካክላ ትሰጠዋለች። ከዚህ ጋር የፈጠረው crisis time እና የአንድ ወረቀት ዋጋ ነው። አትጠየቅም፣ አትከሰስም፣ ወንጀለኛ አትባልም። ወደ አሽከርካሪው ስመጣ ደግሞ ሰውየውን field ይዞት የሚሄድ፣ ምሳ ይዞት የሚሄድ፣ የሚንቀሳቀስ ሹፌሩ ነው ከጎኑ አድርጎ። ይህ ሹፌር በደቂቃዎች ውስጥ ነዳጅ ሰጠው ብሎ የሆነ ነገር ቢነካ፣ ፍሬን ነካው ብሎ ነዳጅ ቢሰጥ፣ ወይ የሆነ ነገር እንቅልፍ ይዞት መንገድ ቢስት ያ ኃላፊ የህይወት አደጋ ነው የሚገጥመው። አስተውላችሁት የምታውቁ ከሆነ ማለት ነው። ስለዚህ ለዚህ ስራ ለዚህ ኃላፊ ከሁለቱ ህይወቱን የተመሰረተ ደህንነት እየጠበቀ ያለ አሽከርካሪ ነው። ግን በየቢሮ ብትሄድ ለአንድ አሽከርካሪ የተሰጠው ክብርና ለአንድ ጸሐፊ፣ ሌላውን ተው፣ ለአንድ ጸሐፊ የተሰጠው ክብር የተለያየ ነው። ይሄ ማለት የጸሐፊ ክብር የለውም እያልኩ አይደለም። ለአንድ ጸሐፊዋ ሙሉ ቀን ከኮምፒውተሯ ጋር ነው የምትውለው። አሽከርካሪው ግን ኃላፊውንም ካለ ምክትሉንም ወይም የዛን ቢሮ ትልልቅ expert ኦች 10ም ሊሆን ይችላል፣ እንደ መኪናው አይነት 20 ሰው ጭኖ ነው የሚሄደው። የነዛ ሁሉ ህልውና ያለ በዛ አሽከርካሪ ነው፣ በዛች መሪ ናት ህልውናው የምትመሰርት። ስለዚህ የዛ አሽከርካሪ ብቃት የነዛ ሰዎች ህይወት ነው ያልኩት፣ ገንዘብ አይደለም። የተመሰረተው በአሽከርካሪ ነው። Check ቢደረግ ግን አንድ የቢሮ ኃላፊ ከአሽከርካሪው ይልቅ ለጸሐፊው value ይሰጣል። ለአንድ exporter የሚሰጠው value ወይ ለአንድ የሚሰጠው ቡድን መሪ ወር ምናምን እንደ ኃላፊነታቸው ለአሽከርካሪው አይሰጥም። የሚያሳዝነው ይሄ ነው። እንዴት ነው ብለን ነው አደጋ መከላከል የምንችለው ነው? አንተ አብረህ ስትሄድ አንተ የምትቀመጥበት ቦታ ሌላ ነው፣ አሽከርካሪ የሚቀመጥበት ቦታ ሌላ ነው። እሱ ያንተ መኪና ያጥባል፣ ያንተ መኪና service ያደርጋል። መንዳት ብቻ አይደለም፣ ብዙዎቹ መንዳት ይመስለዋል። አንተ ቢሮ እንደምታጸዳዳ ሁሉ እሱ መኪናውን ያጸዳል፣ የመኪናውን ደህንነት ይጠብቃል፣ የመኪናውን ድምፅ ይጠብቃል። ሁሉም በየቢሮ ብትሄድ አንድ አሽከርካሪ አለቃውን ካደረሰ በኋላ መኪና ሲያጥብ ነው የሚታየው። ያ value የሚያሳጣ ከሆነ ማለት ነው። በዚህ ምክንያት ምን ሆነ? ብዙ ቤት ድሮ፣ አሁን ተስተካከለ እንጂ ድሮ ከአንድ ቤተሰብ ውስጥ ሰነፉ ልጅ ነው መንጃ ፍቃድ እንዲያወጣ የሚደረግ። ይሄ ህብረተሰቡ ያመጣው ጣጣ ነው። አምስት ልጅ ካለ ከአምስቱ ልጅ ወይ ሰነፍ ከሆነ ወይ ከ class class የማያልፍ ከሆነ ይሄ መንጃ ፍቃድ ያውጣ ይባላል። እንዴት ነው የትራፊክ አደጋ መከላከል የምንችለው? አሁን እያደገ መጣ። በየትኛውም አቅጣጫ ለጥቃት የሚዳረጉ አሽከርካሪዎች ናቸው። አንተ በዓል ታሳልፋለህ። ለበዓልህ በግ ትፈልጋለህ፣ እህል ትፈልጋለህ፣ ልብስ ትፈልጋለህ። ማንኛውም ነገር ያቀረቡ እነሱ ናቸው። እነሱ በረሃ ላይ ናቸው። አንተ በዓል ነው ያከበርከው። ስለዚህ ይሄ እስካልተስተካከለ ድረስ፣ ይሄ mentality ህብረተሰቡ ላይ ጤነኛ እስካልሆነ ድረስ እኔ ትራፊክ አደጋ መከላከል አንችልም ብለናል። አንዳንድ ጊዜ አንተም ጨምረህ ቅድም ስነ ምግባር የሌላቸው አሽከርካሪ ታክሲ ውስጥ እኮ 12 ሰው ጭኖ ቀስ ሲል ቸኩሎብኛል እንደሚለው አለ፣ ረጋ ሲል አፍጥን የሚለው አለ፣ ሲፈጥን ተረጋጋ የሚለው አለ። ሁሉም ሰው አንገቱን ደፍቶ አሽከርካሪው የሚጮህ 10 ብር ከፍለ የስድብ ውርጅብኝ 12 ሰው ቀኑን በሙሉ እሱ አይደለም ነገር። እኔ በኔ ዋልክ አሽከርካሪዎች፣ አንድ የታክሲ አሽከርካሪ ጠዋት ይጀምራል፣ ማታ ነው የሚቆመው ስራ፣ ከ8 ሰዓት በላይ ነው የሚሰራው። በየትኛው ሀገር ነው check ብታደረግ ከዚህ አዋሳ ደርሶ መልስ drive ያደርጋል። አንድ የታክሲ አሽከርካሪ ጠዋት ጀምሮ አንድ ሰዓት የተለያየ ሰው ጭኖ ነው፣ የተለያየ መንገድ በተለያየ complex ውስጥ ከዚህ ፒያሳ ሄዶ ከፒያሳ ምናምን ደርሶ ለመምጣት ውስብስብ ባለ መንገድ ነው የሚሄደው። ይሄንን ያህል over የሆነ የስራ ጫና እንዴት ባህሪ አይቀይርም? ስለዚህ በእነዚህ ምክንያቶች ለአሽከርካሪዎቻችን ከሰሩት በላይ አይደለም፣ የሰሩትን ያህል value አልተሰጠም። ለዛ ነው አንዳንድ አሽከርካሪዎች ቅድም የምታያቸው ባህሪ የሚያሳዩት እንጂ የተለየ ስራ ስለሚሰሩ አይደለም። እንዲህ አሁንም አነጻጽር፣ ቢሮ ላይ ቁጭ ብሎ እኮ 8 ሰዓት ለሰራው አንድ ሰው ምን ያህል customer ላይ አንድ ሁለት ወይ 10 ባለ ጉዳይ ስላስተናገደ ምን ያህል የባህሪ ለውጥ እንደሚያሳይ እንግዲህ በየቢሮ ግደም check ማድረግ ትችላለህ። አንድ አሽከርካሪ ግን አንድ trip 12 ሰው ነው የሚጭነው። በአንድ trip ሲሄድ straight መንገድ አይደለም የሚሄደው። የሄደበት መንገድ ቢመለስበት እንኳን complex ኡ የተለያየ ነው።
አንድ ቦታ ላይ ሲሄድ ሌላ ውስብስብ ነገር ይገጥመዋል። አንደኛው ሲታጠብ በየደቂቃዋ። ስለዚህ ይሄ ደግሞ 1 ሰዓት ጀምሮ 8 ሰዓት አይደለም የሚያቋርጠው፣ ቀኑን ሙሉ እስከ ምሽቱ። እሱ ብቻ አይደለም። አንዳንድ የመኪና ባለንብረቶች ብትወስዳቸው መኪናውን ገዝተው ለአሽከርካሪ ይሰጡታል። የ10 ሚሊዮን የ20 ሚሊዮን ብር መኪና ሁሉም የመኪና ባለ ንብረት መኪናውን አሳጥበዋል ነው እንጂ ስለ አሽከርካሪው ተጨንቀው ያውቁ። መኪናውን decor ሲያደርጉት ይውላሉ። መኪናውን ሲያጸዱት፣ መኪናውን ሲንከባከቡት ይውላሉ። እዛ የሚሰራው አሽከርካሪ ግን ምሳ የሚበላበት cover የሚያደርግበት ደሞዝ ሆነ አይከፈለው። የሰጠው መኪና ግን 10 20 ሚሊዮን 30 ሚሊዮን ቤተሰብ እያስተዳደረበት ነው። ጎማውን ቀስ አድርገን እንደው ነው እንጂ አንተ ይደክማል ተኛ የሚል ባለ ንብረት የለም። እንጀራው ስለሆነ ይሮጣል። የ20 ሚሊዮን ብር መኪና አይደለም፣ የ20 ሚሊዮን ብር ጭነት ታምኖ 40 ሚሊዮን ብር ማንም አሁን በዛሬው ቀን የትኛውም ኃላፊ አያንቀሳቅስም በቀን። አንድ አሽከርካሪ ከጅቡቲ ሲመጣ ግን ብዙ ብር ጭኖ ብዙ ንብረት ይዞ በብቻው ያችን መሪ ይዞ ያለማቋረጥ እንግዲህ እስከ ሌሊቱን በሙሉ ጨለማው፣ በረሃው፣ ሙቀቱ ምንም ሳይበግረው። ስለዚህ ይሄን በትኩረት ቢሰራበት፣ ለአሽከርካሪዎቻችን value ብንሰጥ፣ የእነሱ ዋጋ ቢሰጠው። አንዳንድ አደጋዎች አይተህ ከሆነ እኮ ብዙ አሽከርካሪዎች ራሳቸውን የሚሰዉ ናቸው። በጣም ተነግሮ የማይታወቅ አንዳንድ አሽከርካሪዎች በዚህኛው በኩል ቢወድቅ ህዝብ ያልቃል ብለው ራሳቸውን ሰውተው 20 30 ሰው የሚያተርፉ ጀግና እኮ አሉ። እሱም በሚዲያ ሲነገሩ ሰምተህ አታውቅም። ሁሉም አሽከርካሪ፣ ሁሉም አሽከርካሪ፣ ሁሉም አሽከርካሪ የተወሰነ technical ሰው ነው የሚያግዘው እንጂ የአሽከርካሪውን ዝላልነት ነው።
የከባድ መኪና አሽከርካሪ ነው። ጅቡቲ ደርሶ እየተመለሰ ነው። በመንገዱ ደርቦ መጣበት። ህዝብን የጫነው ያኛው ተሽከርካሪ ራሱን ነው መስዋዕትነት ያደረገው። አሁን እግሩ በብረት ታስሮ ነው ያለው። እንደዚህ አይነት ምስጉን አሽከርካሪዎች አሉ። ልክ እንደ ወታደር ሀገር ተወረረች በተባለች ሰዓት ለሀገሩ ድንበር ሰላም መጠበቅ እዛ ላይ ፈንጅ ረግጦ ለሌሎች ጓዶቹ እንደሚያሳልፍ ሁሉ እንደዚህ አይነት አሽከርካሪዎችም አሉና ቀጥል።
የእኛም ዓላማ እንዲህ አይነት ምስጉን አሽከርካሪዎቻችን በዚህ ሚዲያ መጥተው ሌሎች አሽከርካሪዎች፣ ይህን ስናገር 100% ሁሉም አሽከርካሪ ስነ ምግባር አለው፣ በትክክል properly ስራውን ይሰራል እያልኩ አይደለም፣ አሉ። ይሄ ደግሞ በሁሉም ዘርፍ ውስጥ ያለ ነገር ነው። ይህን ለማስተካከል ግን ብቸኛው አማራጭ አንደኛ ጀግኖቹን ማሞገስ፣ መሸለም፣ ልምዳቸውን እንዲያካፍሉ ማድረግ የዚህ ሚዲያ ዋና ዓላማ ነው። ስለዚህ እኔም ሙያውንም ስለማውቀው ሙያውንም ስለምተዳደርበት እንዳልኩ ቅድምም ረጅም ዓመት ከ10 ምናምን ዓመት በላይ መምህር ያስተማርኩት ሙያ ነው። እንዲከበር መስዋዕት መክፈል የምፈልገው። ስለዚህ እኔ አዝናለሁ በጣም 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 የማዝነው ውስጥ እንደዛ ሁኖ አንድ አሽከርካሪ ቀኑን ከጠዋት እስከ ማታ drive አድርጎ ሄደህ interview ብታደርገው ይዞት የሚወርደው ብር ከእጁ ወዳፍ እንደዛ ብለህ 100 ሰው በቀን ስታንቀሳቅስ ውለህ የሚያሳዝነው 10 ዓመት በጣም ምርጥ አሽከርካሪ ሆነህ በ micro second የምትሳሳተው ስህተት ወደፊት ያለውንም 20 ዓመት ወደኋላ ያለውንም ልፋት ግን በዜሮ ነው የሚያባዘው። የእኛ ሙያ ክፋቱ ይሄ ነው። የሆነ excuse የሚያስብል አይደለም ወይ በይቅርታ የምታልፈው አይደለም። ህጉም ሂዶ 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 አሽከርካሪዎች ነው የሚያርፈው። ሂዶ ሂዶ ምንም በምንም ወደድክም ጠላም አደጋ በሚደርስበት ሰዓት protect እንኳን የሚያደርግ የለም። እሱ አይደለም አንተ ገጠር ወይም መስክ ወጥተህ አደጋ ብታደርስ እኮ ዱላው ላለው ጭፍ ማለት ህጉ እስኪደርስልህ ድረስ እዛው መከራው ብዙ ነው። ስለዚህ ይህንን ችግር በጣም ለረጅም ዓመት ይዤው የመጣሁት ነውና ይህን ለመከላከል ይህንን ከማስጠበቅ angle ምስጉን አሽከርካሪዎቻችን ጀግና ማረ ቅድም ያልኩ በሙያቸው ቤተሰብ ያስተዳደሩ አገር እያገለገሉ ያሉ ከገንዘብ ይልቅ ሙያቸውን ያከበሩ ብዙ አሉ። እነሱን ወደ ሚዲያችን እናመጣለን። በሙያቸው ደግሞ ዋጋ እየከፈሉ ያሉ እነሱንም በተለያዩ የህግ ባለሙያ በመያዝ፣ psychological treat የሚያደርጉ ሰዎችን በመያዝ፣ ቅድም እንዳልከው አደጋ የተሰዉ ራሳቸው እነሱ ተሰውተው ቤተሰቦቻቸውን ገደል የጣሉ፣ አብዛኛው ሰው አደጋ ለደረሰበት ሰው ነው ሲሄድ የምታየው። እነዚህ ልጆች 20 ዓመት በደንብ አሽከርክሮ በክፉ ቀን አጋጣሚ እንደዛ በሚሆንበት ሰዓት ልጆቹ ይበተናሉ። ሚስት ፍርድ ቤት ለፍርድ ቤት ማረሚያ ቤት ትመላለሳል። አንዳንድ ጊዜ ሞት ባይወደድም ሞት የምትወድበት ቀን ይመጣል፣ በእኛ ሙያ ውስጥ ማለት ነው። ስለዚህ ለዛ ሙያ እኔ ትልቅ ክብር ነው ያለኝ። በጣም ማሽከርከር ሳይንስ ነው። እኔ ከምገልጽልህ ስሜቴን እንትን ይለኛል። ስለዚህ ለዛ ሙያ እስከ መጨረሻው ክብር የምፈልገው ነገር እስኪደርስ ድረስ የአቅሜን ያህል እሰራለሁ ብዬ አስባለሁ።
በተለይ ደግሞ እስቲ ይህን ሀሳብ ሳንቋጨው የምታውቃቸው ሰዎች አሉ፣ በተለይ ቤተሰቦቻቸውን አስተምረው ለዶክትሬት ለማስትሬት ያበቁ በሹፍርና ሙያ፣ አንድ እሱን አንሳልኝ። ሁለተኛ ደግሞ አሁን ባናይም በፊት ተበላሽቶ የቆመ መኪና መስክ ላይ ማንም ተሽከርካሪ አያልፈው፣ ቆሞ ክሪክ ከጎደለው ክሪክ አቀብሎ አብረው ሰርተው የሚሄዱበት አጋጣሚ አለና ያ ትልቅ የአሽከርካሪው እንድንወደው ያደረገንም ይመስለኛልና ምን ትለናለህ በሁለቱ ጉዳይ?
እሱ እንዳልኩ እኔ 17 ዓመት ከአሽከርካሪዎች ጋር የሰራው፣ ስለዚህ የመጀመሪያ ያስተማርኩት ልጅ 17 ዓመት አሽከርክሯል ማለት ነው። ልጆቻቸውን ያሳደጉ፣ ከልጆቻቸው አልፈውን ሽማግሌ እናት አባቶቻቸውን የሚረዱ፣ ለሀገር ትልቅ ባለውለታ የሆኑ አሽከርካሪዎች በዙሪያ ብዙ ነው ያሉት። እጅግ ዲሲፕሊን ለተጣለባቸውን ኃላፊነት በአደራ የሚወጡ አሽከርካሪዎች አሉ። እነሱን ያው family ነኝ ስላልኩ አሁን አሁን መንገድ ላይ አይደለም፣ አጋጣሚ check ብታደርግ hazard እንኳን ካበራ አልፎ የሚሄድ የለም። አይደለም ቁሞ ተበላሽቶ ቢቅርና አንተ ከፊት ለፊት የሚመጣ ተሽከርካሪ ኮፈኑ ትንሽ ከፈት ብሎ ወይ በሩ ከፈት ብሎ ካየ አሽከርካሪ ያልፍ ክላክስ አድርጎ ምናምን አድርጎ ኮፈኑን ዝገው ነው የሚለው። በጣም አስተውለህ ከሆነ አንተና እኔ መንገድ ላይ ቢርብህ አንተዛዘንም። አሽከርካሪ ግን አይደለም ተበላሽቶበት ቆሞ ጎሉ ልፍ ስትለው በሩ ገርበብ ብሎ ያልዘጋው ከመሰለው ክላክስ አድርጎ ተከትሎ ሩጦ፣ እሱ አይደለም ከፊት ለፊት የጫንከው ዕቃ ቢወድቅ ከሚገባው በላይ ፍጥነት ተከትሎ ዕቃን የሚያስረክብበት ዘመን ነበር። አሁን ከጊዜው ጋር እንግዲህ የሌብነቱ አይነትም ቀይሯል። ሁሉም ነገር ከአሽከርካሪዎች ነው test የሚደረገው። መኪናን ምልክት ያሳያል። ምን ደረሰብኝ ብለህ ስትወርድ በገዛ መኪና ላይ ወይ መኪናን ይዞት ይሄዳል፣ አንተ ስትወርድ ወይ አንተን ይመታል። እንኳን ልትወርድ ይቅርና እንዲህ እንዲህ አይነት ችግሮች ነገ የሚስተካከሉ ናቸው ብዬ አስባለሁ። በአጠቃላይ ግን ጊዜው እሱን ተወውና አሁን እኮ ከቦታ ቦታ ስትንቀሳቀስ አንተ 20 ሰው የሚስጭን መኪና ይዘሃል፣ ግን ሰው ተሰልፏል። ይዘህ እኮ አትመጣም። እኔ አምስት ሰው የሚይዝ መኪና ምድራ እኔ ከለቡ ልምጣ ብል እኮ እኔ አምስት ሰዎች መኪና ይዘን በመኪናው መኪናው ባዶ ነው የሚመጣው። ነዳጅ አይጨምርብኝ ምን አይጨምርብኝ እስከ ቦሌ አንድ ባመጣ ምንም ምን የሚመጣ crisis የለም። እንደውም communication ን ትልቅ ያደርገዋል። እንደ businessman የምጭነው አምስት ሰው ውስጥ ሁለቱ ወይ አንዱ ለአንተ ቢዝነስ ለአንተ ህይወት የሚጠቅም ሰው ይሆናል። ግን እሱም ማድረግ የማንችልበት ደረጃ ደርሰናል። ምክንያቱም ለበጎነት ብለህ ለ service አንድ አሽከርካሪ ቆሞ service ቢሰጥ ሊገጥም የሚችል ጫና ከባድ በመሆኑ ይህም ሰው ሰራሽ ያመጣው ችግር ነው። ከሙያው ጋር ምንም related የለም። አሁንም በየትኛውም ቦታ መስመሩ ሰላም ከሆነ ብዙ አሽከርካሪዎች አይተህ ከሆነ ከባድ መኪና ሾፌር ወርዶ ጎማን አስቀይሮ ፈቶ check አድርግ። ከተማ ውስጥ እንግዲህ የአሽከርካሪዎች ስነ ምግባር ማለት አንዲት ሴት ልጅ መኪና እምቢ ሲላት ስንት ሰው ነው የሚረባረበው? ስንት ሰው ነው የሚረባረበው? ሌላ ሙያ ላይ እኮ ርብርብ የለም። በእኛ ሙያ ግን አንድ ሰው አይደለም መኪና ተበላሽቶበት ጭቃ ውስጥ ወይ የሆነ ነገር መኪናው technical ባትሪውን ፈቶ አስነስቶ የሚሰድ ነው። ይህን እኛ ያው መልካም ነገሮችን ስለማናነሳቸው ነው እንጂ የማሽከርከር ሙያ አብሮ የሚሰጥህ በጎ ስሜት፣ ሰብአዊነት ስሜት በጣም ነው የሚገርመው። እንዴ አንተ ቁሞ ከኋላ ጭኖ ይዞ የሚመጣል ኃላፊነት ወስዶ፣ የሚያሳዝነው እኮ አንተ በነፃ የጫንከው ሰው or በአልኮል የተበረዘ ሊሆን ይችላል፣ ወይ የታመመ ሊሆን ይችላል፣ ወይም በመስኮት ወድቆ ቢወድቅ ተጠያቂ እኮ ነህ አንተ። ስለዚህ አሁን አሁንም በየእንቅስቃሴ ብታይ እንዴ አንዳንድ ሰው እጁን ይዘረጋ ለምንድን ነው? ውሰደኝ እኮ ነው። የሚጭን በጎ ሰው አለ ማለት ነው። የሚጭን በጎ አሽከርካሪ አለ ማለት ነው። አሁን እኮ የትኛውን ቢሮ ገብተን መውጣት የማንችልበት ዘመን ደርሰናል።
ግን እጁን የሚዘረጋ መንገደኛ አለ። አሁንም because ልበቀና የሆኑ አሽከርካሪዎች አሉ ማለት ነው። ግን ችግሩ ምንድነው? አሽከርካሪ እያለን በጣም negative ነገሩን ስለምናጎለው ለአሽከርካሪ ያለውን value አጣን እንጂ የአሽከርካሪዎች ደግነት ብትል የአንድ ቢሮ እኮ ጽዳተኛ አለው። የአሽከርካሪ የመኪና ጽዳተኛ የለም እኮ፣ ራስህን ታጽደው። እንዲህ አይነት ሙያውን ዝቅ አድርጎ መኪናውን አጽድቶ ያንም ያለ መኪና ወልውሎ በየቀኑ ጠዋትና ማታ dashboard አጽድቶ፣ ማጽዳት እኮ አይደለም ስራው፣ ማሽከርከር ነው ስራው። እንዴ አንተ እኮ ቢሮ ውስጥ ገብተህ ቢሮ check ብትደረግ ፎጣ የለም፣ ኮምፒውተር ክን አታጽዳም። የምትቀመጥበትን እኮ ጽዳተኛ አለ። አሽከርካሪ የተቀጠረ ማሽከርከር ነው። ግን መኪናውን በየቢሮ ብትገባ የመንግስት ውሃ ቦት ቱቦ አድርጎ የሚያጥብ አሽከርካሪ አይተህ አታውቅም። ጠዋትና ማታ ፎጣ ይዞ መኪናውን የሚወለውል አሽከርካሪ አይተህ አታውቅም። የእሱም ብቻ አይደለም፣ የተሳፋሪውን መረጋገጫ ወርዶ በእጁ እሱም እኮ ይሄ አሽከርካሪ እንዴት ይሄ ሙያ እንዴት አታከብረው?
አንድ ነገር እናንሳና ወደ ተወሰኑ ወደ ሁላችንም ኃላፊነቶች እንመጣለን። ወደ መጨረሻው ቲዮስ መልቲሚዲያ ወደ ቴሌቪዥን ጣቢያዎች የመምጣት ሀሳብ የለውም ወይ ወደፊት?
ከኔ ውጭ ነው እንግዲህ፣ በ professional ሰዎች ነው ስራ የጀመረው። አላማው ተደራሽ ማድረግ ነው። በየትኛውም mechanism ለሚመለከታቸው አካል፣ ለዘርፉ ባሉ ባለሙያዎች፣ ኃላፊዎች፣ አሽከርካሪዎች፣ ተጎጂዎች እንዲማሩበት መድረስ ነው። እንግዲህ ዘመኑ የ social media ዘመን ነው። ሁሉም ሰው በስልክ ተጠቃሚ ነው። ያን target አድርገን በጣም ጥናት አጥንተን ክፍተቱ የት ላይ ነው ብለን ትልቅ invest አድርጌ ነው የገባሁበት። መነሻችን አሁን ይሁን እንጂ መዳረሻችን ትልቅ ነው። እንዳልኩ ከትልቅ ሚዲያ join ማድረግ አለም የራሱ ትልቅ ሚዲያ ማድረግ ነው። ትኩረቱም ከዚህ የማይወጣ የነገር ላይ የምትዝልኝ የትኛውም entertainment ውስጥ ልንገባ አንችልም። የትኛውም entrepreneur ውስጥ ልንገባ አንችልም። በቃ ትኩረቱም ትራፊክ አደጋን፣ የመንገድ ትራፊክ አደጋን ከመከላከል angle ግንዛቤ መፍጠር ብቻ ነው። ሌላ ዓላማ የለውም። እኔ ተጠያቂ ከሆንኩ እኔን ተጠርቼ መጠየቅ አለብኝ። እኔ መጠየቅ የምችላለሁ የሚል ሰው መጥቶ እናውራና መፍትሄ እንፈልግለት ነው። እና የመጨረሻ end ኣችንም እንግዲህ ትልልቅ የሚዲያ የቴሌቪዥን ሚዲያዎች ጋርም join እናደርጋለን ብለን የምናስበው። አሁን እንዳልኩ በትልቅ organization ነው ስራ የጀመረው። ተደራሽም ነው፣ ሰፊም ነው። በእኛ ብቻ የሚያልቅ አይደለም። እንደኛ አይነት specialized አድርገው እንግዲህ ዩቲዩቡ በጣም በዝቷል፣ social media ው ብዙ በዝቷል። የኛ specialized አድርገን በኛ ዘርፍ ነው። ስለዚህ እንደኛ አይነት ዘርፍ ያሉ ሚዲያዎች የሚሰሩ ሚዲያዎች ጋር አብረን እንደምንሰራም ተስፋ አደርጋለሁ። በአጭር ጊዜ ውስጥ ጥያቄም የቀረበልኝ አለ። ግን እስኪ እስከምን ድረስ ነው የሚለውን እንሄድበትና እንግዲህ የተወሰኑ ነው የቀረቡት፣ የተለያዩ ሚዲያዎች ጥያቄ ቀርቦልኛል። አሁንም ከኛ ጋር በእኛ ዓላማ፣ ዋና ዓላማው እንትናን ተወቃሽ ሳይሆን እኔን ተወቃሽ ነኝ የሚል ትውልድ መፍጠር ነው። ቤት ውስጥ ስትንቀሳቀስ አስተውለህ ከሆነ ቤት ነጠላ ጫማ ማታ ስትሄድ ከውጭ ወጥተህ ስትመጣ እግርህን የሆነ ነገር መጥቶ ያውቃል አይደል? ከዛ ቤት ስትገባ ምን ነው ስትባል ምንድን ነው የምትለው? እንቅፋት መቶኝ፣ በር መቶኝ፣ ጠረጴዛ መቶኝ የሚል ትውልድ ወጥቶ እንግዲህ ጠረጴዛ ሊመታ አይችልም፣ ድንጋይ ሊመታ አይችልም፣ በር ሊመታ አይችልም። አንተ ነህ የገጨኸው፣ አንተ ነህ የገጨኸው። ከዚህ ትውልድ ወጥቶ ድንጋይ መታሁት የሚል ትውልድ እስኪመጣ ድረስ በሩን መታሁት የሚል፣ ይሄን ወደኛ ሙያ ስታመጣው አደጋ የደረሰበትም አሽከርካሪው ነው። ሄጄ መጥቶ ገጨኝ ነው፣ ሄጄ ገጨሁት የሚል ሰው ሰምተህ አታውቅም። ዘልዬ ገብቼበት ነው የተወሰኑ ሰዎች፣ አንድ ሰው ነው ገጥሞኝ ያውቃል። እንትን መጥቶ ገጨው፣ መጥቶ ሄጄ መጥቶ ገጨኝ ነው የሚባለው። አሽከርካሪው፣ እግረኛውም፣ total መንገድ ተጠቃሚውም እኔ የሚልበት፣ ማሰልጠኛ ተቋማት የራሳቸውን ድርሻ የሚወስዱበት፣ ምርመራ ተቋማት የራሳቸውን ድርሻ የሚወስዱበት፣ ጋራጆች የራሳቸውን የሚወስዱበት፣ አሽከርካሪው የራሱን ድርሻ፣ ሁሉም የየራሱን ድርሻ ወስዶ አደጋን ከመከላከል angle እንዲሰራ ማድረግ ነው ዋናው ጎል። እኔ ነኝ። ለምሳሌ አሁን በቅርብ እያቀረብነው ያለው የትራፊክ አደጋ የደረሰባቸውን ሰዎች ከምንጩ ነው የምንጠይቃቸው። እንዴት ነው አደጋ የደረሰባቸው? በራሳቸው ከህግ angle ከምናምን አይደለም። ስሜቱ እንዴት ነው አደጋው የደረሰበት? አንተን ያጠፋው? እስኪ ከልጁ እንስማው። ከዛ በኋላ የህግ ባለሙያ ህግ ያየዋል።
እስከምን ድረስ ነው የምንሄደው? እኔ ነኝ የገባሁበት የሚል ትውልድ እንፈልጋለን። ያን ካለን እሱ ብቻ አይደለም። አጋጣሚ ሰው ቀጥረህ እየመጣው ነው ይላል። በየት በኩል ነው እየመጣ ስትለው በመኪናው መንገድ እየመጣው ነው የሚል ሰምተህ ታውቃለህ? በመኪናው መንገድ እየመጣው ነው፣ በእግረኛ መንገድ እየመጣው ነው የሚል ሰው ያስፈልገናል። ሰው ከሆንክ በእግረኛ ሂድ፣ ተሽከርካሪ ከሆንክ በተሽከርካሪ ከሄድክ አንገናኝም። አሁን ችግሩ ምንድን ነው? መኪና መቼም በእግረኛ መንገድ ሊሄድ አይችልም ካላበደ በቀር። ብዙ እግረኛ ግን በመኪና መንገድ ነው የሚሄደው። ቃሉ የመኪና መንገድ ማለት መኪና የሚሄድበት ነው በቃ። ስለዚህ አንተ በመኪና መንገድ የምትሄድ ከሆነ፣ ሰው በመኪና መንገድ የሚሄድ በእግረኛ የሚሄድ ከሆነ፣ አሽከርካሪው በመኪና መንገድ የሚሄድ ከሆነ አይገናኙም።
እውነት ነው። ይህንን ሀሳብ ያው ቀጥዬ ላነሳው ያሰብኩት ላይ መስመር ላይ ነው የመጣልኝ። በተለይ ከዚህ ቀደም ያቀረብናቸው እንግዶቻችንም ያነሱት ጥሩ ሀሳብ ነው፣ ተጋርተውናልም። የጥሩ ነገር ሲኖር ደግሞ ማመስገን ማድነቅ ያስፈልጋል። ያንን ነገር ደግሞ በአግባቡ መጠቀም ደግሞ ለራሳችን ለሕይወታችንም ይጠቅማል። በተለይ ይሄ በመዲናችን አዲስ አበባ እንስሳውም አብሮ ተጋፍቶ ነው የሚሄደው። አሁን ግን ያንን የሚቀርፍ የሚለይ እነዚህ ምቹ መንገዶች ለእግረኛውም ለሳይክሊስቱም እንዲሁም ለአሽከርካሪውም ምቹ ሁኔታን ፈጥረዋል። ይህንን በአግባቡ መጠቀም ደግሞ ከኛ ይጠበቃል። ስለዚህ በዚህ ጉዳይ ላይ ምን ትለናለህ? በጣም ያምራሉም ደግሞ ውበትም አላቸው። ያንን የሚያምር ነገር ደግሞ መጠቀም መቻል አለብን።
የእኛ ሚዲያ እሱ ነው እንዳልኩህ፣ መንገድ ልብስ ጥሩ ልብስ ትገዛለህ፣ በትክክል ካልተጠቀምክበት የልብሱን ውበት አንተ ታጠፋዋለህ። ልብስን የሚያሳምረው የሚለብሰው ሰው ነው እንጂ ልብስ ብቻውን ካስቀመጥከው ጥቅልል ብሎ ነው የሚቀመጠው። ስትለብሰው ነው የሚያምረው። ስለዚህ አስተሳሰብ መስተካከል አለበት ነው የሚዲያ ዓላማው። እኔ እግረኛ ነኝ፣ በእግረኛ መንገድ መሄድ አለብኝ የሚል mentality መምጣት አለበት። ግን ይህ ሀሳብ መጥቶ መንገድ ከሌለም ጥቅም የለውም። ስለዚህ ብዙ ችግሮች ይቀርፋሉ ብዬ ነው እንደ ባለሙያ የምረዳው። ሌላው በተለያየ angle ሊያይ ይችላል። እኔ ደግሞ የማየው እግረኛው በእግረኛው ከሄደ ቅድም ያወራው ነው። ተሽከርካሪው በተሽከርካሪ ከሄደ አይገናኙም። እንግዲህ ሁለቱ አሽከርካሪው አብዶ መስመር ከለቀቀ፣ እግረኛው አብዶ መስመር ከለቀቀ ይገናኛሉ። የትራፊክ አደጋ ማለት ግጭት ነው። ግጭት ከሌለ አደጋ የለም። Parallel መሄድ ያለብህ እኛ አቀላቅለው ነው። አንድ መንገድ የሚሰራ ባለሙያ ስለ መኪና መንገዶች ያስባል፣ እግረኛን ይረሳል። እግረኛ የሚሰራው ሰውዬ ስለ ሳይክሉ ያረቃል፣ ይረሳል። አሁን ላይ የማያቸው በተለይም በመላ ሀገራችን የተሰሩ ያሉ መንገዶች ከመንገድ ደህንነት angle በተለይ ከእግረኛ ከሚደርስ አደጋ angle ትልቅ ሚና ይኖራቸዋል። ሁሉም በየፈርጁ ይሆናል፣ ተጠያቂነትም ይመጣል። ወደን እንኳ አይደለም እኛ አጥር የምናጥረው። አንዳንድ ጊዜ
በነገራችን ላይ የእግረኞችን የሚቀጣ ሕግም ወጥቶ ተግባራዊ እያደረገ ነው። አዲስ አበባ ትራፊክ ማኔጅመንት ባለስልጣን ተግባራዊ እያደረገው ነው። እግረኞችም ይቀጣሉ፣ ገንዘብም ተቀምጧል። ያን ገንዘብ መክፈል የማይችል ማህበራዊ ግዴታ እንዲወጣ ይደረጋል። ያንን ማድረግ የማይችል ደግሞ ለአንድ ቀን ለ2 ቀን በፖሊስ ጣቢያዎች እንዲቆይ ይደረጋል የሚል ነገር ስላለ ስለ እግረኞችም ደንብ እንዲሁም ስለ አዲሱ የአሽከርካሪ ደንቡን ባለሙያም ጋብዘን የምናወሳ ይሆናል። እዚህ እግረኛ መንገዱ ላይ ግን የተወሰነ ጨምርልን።
ምንድን ነው ቅድም እንዳልኩ ነው። አንተና እኔ በሰላም የምንኖር የማንጋጨው አንተ ራስህን ከጠበቅክ እኔም ራሴን ከጠበቅኩ ነው። አንተ ወደ እኔ መስመር የምትመጣ ከሆነ እኔ ወደ አንተ መስመር የምመጣ ከሆነ መጋጨቱ አይቀርም። አብዛኛው አስከፊ ነው ደግሞ በእግረኛ ላይ የሚደርስ አደጋ አስከፊው ነው። ምክንያቱም ሰው ከመኪና ጋር ነው የሚጋጨው። መኪና መውደቅ ሌላ case ነው። የእግረኛ ግጭት የሚባለው ግን ሰውን የሚያህል በጣም sensitive ነገር ከአንድ ግዑዝ ትልቅ ግዑዝ ነገር ጋር ነው የሚጋጨው። የመትረፍ እድል በጣም rare ነው። ከተረፍክም በከፍተኛ የአካል ጉዳት ነው የምታስተናግደው። ለዚህ አንደኛው ምክንያት መቀላቀሉ ነበር። እኔ ግን የማስበው አሁን ምቹ መንገዶች እየተሰሩ ነው። በጣም ምቹ የሚከለክሉህ አንዳንዶቹ የሚከለክሉ ናቸው። ድሮ ድሮ አስፓልቱ ይሰራና በቢጫ መስመር ነበር። ቢጫ መስመር ሰውን አያግደውም። ሰው ወዶ አይደለም አጥር የሚያጥረው። አንዳንድ ቤቶች ወይ አይተህ ከሆነ በር ተደርጎ ገመድ ይዘረጋል። ማለፍ ክልክል ነው የሚለውን ጽሁፍም ሰው ስለማይረዳ ማለት ነው።
አይተህ ታውቃለህ? ገመድ የሚዘረጋ
አለ።
ወደ ገመዱ መሄድ ያለብህ ወይ ማንበብ ካልቻልክ ነው ወይም ማየት የተሳነ ሰው ከሆንክ ነው። ካልሆነ ግን የሚያጠፋ የምታየው፣ ሲገባ የምታየው። ስለዚህ ሰው ተቸግሮ ምን ያደርጋል? ገመድ ይዘረጋል። ማለፍ ክልክል ነው ከተባልክ ያን አንብበህ መመለስ ነው የነበረብህ። እኔ ሁሌም ድሮ በቢጫ መስመር ስታደርገው ቢጫ መስመር መዝለል ለሰው normal ነው። ከዛ በኋላ ጉቶ በብሎኬት ተሰርቶ ችግኝ ይተከላል። ሰው ችግኝ መሀል ለመሀል የሚተከል የሚመስለው ለውበት ነው፣ አይደለም። አንተ እንዳታልፍም ጭምር ነው። የአሁኖቹ ደግሞ modern ሆነዋል። በቃ ዘልዬ አስፓልቱ ልግባ ብትልም ምቹ አይደለም። የሆነ step መዝለል አለብህ፣ የሆነ ነገር መዝለል አለብህ። እነዚህ ነገሮች ሁላችንም በየፈርጁ ያደርጉታል። በተለይ በእግረኛ ጋር የሚደርስ የትራፊክ አደጋን ይከላከላል። በቅርብ አዲስ አበባ ሰምተህ ከሆነ እንግዲህ መኪና ዘሎ ዘንባባ ገጨ እንጂ እግረኛ እግረኛ ገጨ የሚለው በእኔ በማዳምጠው ብዙ በሚባል ደረጃ ምንም እንኳን statistical መረጃ ባይኖረኝም ይቀንሳል ብዬ ነው የማስበው። ያው እግረኛ ተጠቃሚ ስለሆንኩም ማለት ነው። ስለዚህ መሰረታዊ ነገር ግን አስተሳሰብ መስተካከል አለበት። እንደ ጃኬትና እንደ ሸሚዝ ትርፍ ህይወት የለንም። እኔ ጫማዬ ብትቀማኝ ጫማ አለኝ። ሸሚዜ ቢቆሽሽ ነገ እቀይራለሁ። መኪናው ቢጎዳ ጋራጅ ገብቶ ተስተካክሎ ይወጣል። ጋራጅ ገብቶ ተስተካክሎ ይወጣል። በ24 ሰዓት ውስጥ spare part ነው የሚሆነው። መኪናው ኢንሹራንስ አለው። እኛ ኢንሹራንስ የለንም። እኛ reserve ህይወት የለችንም። አንዳንድ ጊዜ መኪና እየበረረ ሲመጣ ሩጦ የሚያመልጥ ሰው አይተህ ከሆነ
ሩጫ ደግሞ አይመከርም።
በቃ በድምር ውጤት reserve ያለው ሰው ነው እንደዛ የሚሮጠው።
ፍጥነት ባለው እርምጃ ይሻገሩ።
Reserve ያለ ነው። Excuse አይደለም ያንተ ህይወት። መኪናው ከጋራጅ በኋላ ሰው የገጨ መኪና ስራ ላይ ነው ያለ። የተገጨው ሰው የለም። አንድ ሰው 18 ዓመት እስኪሞላው የየቀን calculation ኑን ብታወጣው አንተ አይገባም። ቤተሰብ ልጅ ወልደናል፣ አሁን እናውቀዋለን። በየቀኑ ያንን ያህል መከራ ተደርጎ 18 ዓመት የሞላው ልጅ በእንዝላልነት ያን ልጅ ማጣት ቀላል አይደለም። አንድ ሰው ማጣት በህይወት ሊያመርት በሚችልበት ዘመን ውስጥ ደግሞ ማለት ነው። ስለዚህ አስተሳሰብ መሰራት አለበት። ሚዲያዎች ስለ ትራፊክ አደጋ መጮህ አለባቸው። ጥፋተኛው መጋለጥ አለበት። ጀግና ጀግና መባል አለበት። ያ ሲሆን ትልቅ ስራ እንሰራለን ብዬ አስባለሁ። ወደድንም ጠላንም በጣም በቀን ውስጥ ብዙ crisis እየገባን ነው። በጣም ለሀገር የሚጠቅሙ ሰዎች እንግዲህ የሚዲያ ሰዎች እዛ ስለሚነገርላቸው ነው እንጂ ብዙ አመት ለፍቶ እኔ ያስተማረኝ መምህር በጣም ከሀገር ሀገር ብዙ ተምሮ ልክ ለሀገር ሊጠቅም በሚችልበት ሰዓት በባጃጅ ተገጭቶ ነው የሞተው። በደቂቃዎች ውስጥ ቤተሰብ ለፍቶበታል። ያን ሰውዬ አስራ ምናምን መንግስት ውጭ ሀገር ወስዶ አሳክሞታል። ከዩኒቨርሲቲ ገብቶ ሊወጣ ሲል ነው የተመታው። በደቂቃ ስህተት ማለት ነው። ያን ሰውዬ ማጣት ለሀገር ውድቀት አለ። እስከዚህ ጭንቅላቴ አልረሳውም።
መሞት ብቻም ሳይሆን ያ ሰውዬ ተጎድቶ ለአንድ ዓመት ለ2 ዓመት ከስራው ቢርቅ ራሱ ቤተሰብ፣ ሀገር የምታጣው
ሕክምናውም ቀላል አይደለም። ሕክምናውንም ብዙዎቻችን አሁን ትልልቅ የሀገራችን ሆስፒታሎች busy ያደረጋቸው የትራፊክ አደጋ ነው። ስንት በሽተኛ ማዳን የሚችል እሱ አይደለም። እንደሌላው ሕክምና በሳምንት የሚያልቅ ሕክምና አይደለም። የ bone ከአጥንት ጋር የተያዘ ነው። አጥንት እንደሌላው surgeon ወይ ምናምን አክመህ የምታስወጣው ሕክምና አይደለም። አንድ በቀላሉ 6 ወር አንድ ዓመት ምናምን አልጋ ይይዝብሃል።
አዎ፣ ብዙዎችም በተለይ ደግሞ እንደዚህ አቤት እንደ አቤት ሆስፒታል ያሉ ሄደው ቢመለከቱ የተሻለ ነው ብዬ አስባለሁ። የመጨረሻ እናድርገው፣ ስለ ምስረታው አስመልክቶ ቲዮስ መልቲሚዲያ ወደፊት ምን ሊሰራ አሰበ፣ አላማውን እንዲሁም የረጅም ጊዜ አጭር ጊዜ እቅዶቹ ምንድን ናቸው የሚሉትን ያነሳ ነው እንጂ ስለ ትራንስፖርት ዘርፉ፣ ስለ መንገድ ደህንነት ዛሬ ብቻ አውርተን የምናቆምበት አይደለም። የርዕስ ችግር የለብንም። በጣም ሰፊ ነው። ህብረተሰቡን ለማስተማር እንሰራለን። የመጨረሻ እናድርገው፣ ሁሉም የራሱን ድርሻ ይውሰድ የሚል መልእክት አድርስልን።
ቅድም እንዳልኩ ነው። እኔ ቁስሉን አውቀዋለሁ። የቁስሉ ወይ ተጠቂ ነኝ ወይ አጥቂ ነኝ የሚሆነው። ስለዚህ በተቻለ መጠን የየድርሻችን መጠቋቆሙን ትተን እኔ ማን ነኝ የሚል፣ እኛ የሚዲያ በምናደርግበት ሰዓት አንዳንዱ negative ነገር ሊኖረው ይችላል፣ አታውቅም። የራሳችንን ድርሻ እንውሰድ እንደየጥፋት መጠናችን ራሳችንን ፈትሽ እንነጋገርበት፣ መፍትሄን ስለማይገኝ ማለት ነው። ስለዚህ የራሳችንን እንውሰድ። ቴዲ የራሱን ወስዷል። 17 ዓመት ዘርፉን በጣም ያውቃሉ ከሚባሉት ውስጥ አንዱ እኔ ነኝ። አውቃለሁ። ከመጀመሪያው እስከ መጨረሻ መኪና ምንድን ነው አውቃለሁ። መንጃ ፈቃድ ምንድን ነው አውቃለሁ። መንገድ ደህንነት እንዴት መቆጣጠር እችላለሁ። ብዙ ዓመት experience ነኝ እና ይህ ሚዲያ እኔ እንድናገርበት አይደለም የተዘጋጀው፣ ብዙ እንግዶች መጥተው እንዲጋበዙበት ነው። ስለዚህ ይህም ፕሮግራም እየተከታተሉ ያሉ፣ በዘርፉ ላይ አብረውን የቆዩ ካሉ አንደኛ ምስጉን አሽከርካሪዎቻችን ይጠቁሙን። እነዚህ ይህ አሽከርካሪ እኮ እዛ ሚዲያ ላይ ቢቀርብ ለብዙ አሽከርካሪዎች ልምዱን ያዳብራል የሚለውን በየአቅጣጫው በመላ ሀገሪቱ ያሉ ሰዎች ይጠቁሙን፣ እንመጣለን። በዚህ ትራፊክ አደጋ ጀርባ የተጎዳ ሁለት ኃይል አለ። አንደኛው ቅድም እንዳልኩ ተጠቂው ነው። ሁለተኛ ደግሞ አደጋ አድራሹ ነው። እነሱን እስኪ ከጀርባ እንሂድና ደግሞ እንጠይቃቸው። ምንድነው የገጠማቸው ተግዳሮት፣ ምንድነውስ በሽታው የሚለውን በየአካባቢያችሁ በዚህ ትራፊክ አደጋ ተጎድተው ህይወታቸው በጣም ምስቅልቅል ያለ የእነዚህ ህይወት ወደ ሚዲያ ቢመጣ ያስተምራል፣ እነሱም ሊታገዙ ይችላሉ ብለው የሚያምኑትም ካለ ቢጠቁሙን መድረካችን ለእኛ ክፍት ነው። የሚመለከታቸው የመንግስትም የሆኑ የግል ድርጅቶች፣ እንግዲህ ትራንስፖርት ላይ የመንግስት ብቻ አይደለም ድርሻው፣ በአብዛኛው የግል ሴክተር ነው። ትራንስፖርት የምታየው ትራንስፖርት ተሽከርካሪ የግል ተሽከርካሪ ይበዛል በቁጥር፣ ጋራጆች የግል ይበዛል፣ የመንጃ ፍቃድ ትምህርት ቤት የግል ይበዛል፣ ቦሎ ቤቶች የግል ይበዛሉ። እነሱም ፈቃደኛ ማስተማር እንችላለን የሚሉ፣ ማንኛውን ማስተላለፍ እንችላለን የሚሉ፣ የሚወጡ የመንግስት መመሪያዎችን፣ እቅዶችን እንግዲህ እንዳልኩ አሁን እንደዚህ አይነት social media ዎች ሁሉም ሰው በእጁ ላይ ይከታተላቸዋል ብለን ስለምናምን አንዱ አማራጭ ነው። አንዱ አማራጭ ነው። ለማንኛውም ሰው በራችን ክፍት ነው። አላማውና አላማው ግን ከመንገድ ደህንነት ጋር በተያያዘ፣ ከመንገድ ትራፊክ አደጋ ጋር በተያያዘ ማንም ሰው መሞት የለበትም የሚል አቋም ይዘን የተነሳ ነውና ይሄ መድረክ የሁላችንም ነው። ይሄ ሚዲያ የሁላችንም ነው። ነገ በትልቅ በቴሌቪዥን ፕሮግራም፣ ነገ በትልቅ የሀገሪቱ ትልቅ ሚዲያዎች ጋር አብረን ለመስራት እቅድ ይዘናል። ለዚህ እቅድ ደግሞ የእኛ ብቻ ድጋፍ፣ የእኛ ብቻ ጥረት ምንም አያመጣም። ምክንያቱም ዘርፉ ሰፊ ከመሆኑ የተነሳ ሁሉም በቀጥታ የቴክኖሎጂ company ዎች አሉ፣ ትራንስፖርትን በጣም እያዘመኑ ያሉ፣ በጣም ቴክኖሎጂውን ትራንስፖርትን በቴክኖሎጂ እያዘመኑ ያሉ፣ የመኪና እጅግ ዘመናዊ ጥገና ጋራጆች አሉ። እጅግ መኪና በእውቀት የሚያስገቡ ባለሙያዎች አሉ። ይምጡና እናውራበት። አሁን issue ነው የኤሌክትሪክ መኪና፣ መንግስትም ትኩረት ሰጥቶበታል። እኛም issue ኣችን ነው። እንምጣና ለሌሎች ግንዛቤ እንፍጠር። ዶክተሩ ሕክምናውን ያክም፣ ስለ እሱ መኪና ደግሞ እኛ መረጃ እንስጠው። የእሱ መኪና ካለበት ጋራጅ እንጠግንለት። እኛ ሀገር ላይ ጋራጅ መኪና ዶክተሩ ገዝቷል፣ ብዙ በሽተኛ አስቀምጧል። መኪናው ሲበላሽ መኪና እየነዳ ጋራጅ ይመጣል። እሱ system በጣም የዘገየ system ነው። ስለዚህ እሱ ሕክምናውን ያክማል። በወር አንዴ ግን ወይ በ3 ወር አንዴ መኪናውን ወስደን service አድርገንለት በታማኝነት ጠግነንለት የምናስገባ፣ ይህን የሚያደርጉ ቴክኖሎጂዎች መጥተዋል በሰፊው። እንደ ባለሙያ፣ እንደ ሚዲያው ባለቤት ሳይሆን እንደ ባለሙያ እየመጣው የተለያዩ መረጃዎች እሰጣለሁ። ስለጋበዛችሁ አመሰግናለሁ።
እናመሰግናለን። የነበረን ቆይታ ይህን ይመስል ነበረ። የመንገድ ትራፊክ አደጋን ለመቀነስ የሁላችንም ድርሻ ሊሆን ይገባል። ቲዮስ መልቲሚዲያን ደግሞ ከወደዳችሁት፣ ጥሩ ሀሳብ ሰጥቶናል ብላችሁ ስታምኑ subscribe፣ comment እንዲሁም like በማድረግ ለሌሎች እንዲደርስ አድርጉ። ቤተሰብ ሁኑ። መልካም ሳምንት ተመኘን።